ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ምዕራፍ 3 የኢቲቪ 57 ዜናዎችን ይዘን ቀርበናል። የዜናዎቹን አበይት ርዕሶች አስቀድማለሁ። በኢትዮጵያ በአምራች ኢንዱስትሪ ዘርፍ የተወሰዱ የማስተካከያ እርምጃዎች ዘርፉ ለሀገር ኢኮኖሚያዊ እድገት ሚናውን እንዲወጣ ማስቻሉ ተገለጸ። የኢሬቻ በዓል በዩኔስኮ እንዲመዘገብ ወጣቶች የድርሻቸውን እንዲወጡ ጥሪ ቀረበ። ከውጭ የሩሲያን ድርጊት ማስቆም ካልተቻለ የዩክሬን ሩሲያ ጦርነት ትልቅ ኪሳራ ሊያስከትል እንደሚችል የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አሳሰቡ። በስፖርት መረጃችን በ2025/26 የዩሮፓ ሊግ የውድድር ዓመት ዛሬ ሚችላንድ ከስታርም ግራስና ፓኦክ ከማካቢ ቴልአቪቭ በሚያደርጓቸው ጨዋታዎች ይጀምራል። ተመልካቾቻችን፣ ከዜናዎቹ ጋር አልጋነሽ ተካነኝ። ዛሬ በምሽት 57 ዜናችን በዋናነት አጀንዳ ያደረግነው የአምራች ኢንዱስትሪ ዘርፉን ይመለከታል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ እዚህ ስቱዲያችን ጋብዘናል። እንግዳችን የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ናቸው። እንግዳችንን አመሰግናለሁ። በኋላ ላይ ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ።
መነሻ።
መደመር ልዩነት የለንም ብሎ አይነሳም። ነገር ግን የኛ ልዩነቶች ተከብረው እና ጌጥ ሆነው ለአንድነታችን ምሰሶ መሆን ይችላሉ ብሎ ያምናል።
መንገድ።
የመደመር መንግስት ያልተሄደበትን መንገድ መጓዝ ይመርጣል። በእኛ መልክ፣ በእኛ እሳቤ፣ በእኛ ባህል ልክ ተቀርጾ በምሳሌነት የሚወሰድ ሀገር መገንባት እንፈልጋለን። ይህ ደግሞ ይቻላል ብሎ የመደመር መንግስት በጽኑ ያምናል።
ትውልድ የተቀራራቢ ዕድሜ ስብስብ ነው። ዕድሜ አንድ ሰው የኖረበት ወይም አንድ ክስተት የቆየበት የጊዜ ርዝማኔ ነው። አዲሱ ትውልድ። አዲሱ ትውልድ።
አሁን እያበበ ያለው ትውልድ ካለ ጥርጥር ኢትዮጵያን ወደ ብልጽግና ያሸጋግራል። የመደመር ትውልድ በታሪኳ የገዘፈች ብቻ ሳይሆን በአሁናዊ ማንነቷ ትልቅ የሆነች ኢትዮጵያን ያረጋግጣል።
ቁጭት።
ኢትዮጵያን የመሰለ ለፈጣሪ የቀረበ አኩሪ ታሪክ ያለው፣ የነጻነት ገድል ያለው፣ ብዙ ሕዝብ በተፈጥሮ የታደለ፣ በኪነ ህንጻ፣ በባህል፣ በታሪክ ምንም የሚያሳፍር ነገር የሌለው ሕዝብ እንዴት ድሃ ሆነ? እንዴትስ ለማኝ ሆነ?
ለትውልድ ጥያቄ፣ ለተሻለ ነገ መልስ ያለው እሳቤ፣ ምላሽ ያለው ስርዓት፣ የመደመር ጉዞ፣ የመደመር መንገድ፣ የመደመር መንግስት።
ወደ አጀንዳ ዘገባ እናልፋለን። በኢትዮጵያ በአምራች ኢንዱስትሪው ዘርፍ የተወሰዱ የማስተካከያ እርምጃዎች ዘርፉ ለሀገር ኢኮኖሚያዊ እድገት ሚናውን እንዲወጣ ማስቻሉ ተገልጿል። ባለፉት የለውጥ ዓመታት የተደረጉ የፖሊሲ ማሻሻያዎች የአምራች ዘርፉን ምርትና ምርታማነት በእጅጉ እያሳደጉት እንደሆነም ነው የሚነገረው። በዚህ ጉዳይ ላይ ባልደረባችን ዮሐንስ ፋንታውን ተጨማሪ ዘገባ አዘጋጅቷል። እንከታተል።
ኢትዮጵያ የብዝሃ ዘርፍ ኢኮኖሚያዊ ስርዓትን በመተግበር በብዙ መስኮች መሻሻሎችን እያስመዘገበች ትገኛለች።
አምራች ኢንዱስትሪው በዚህ የብዝሃ ዘርፍ ኢኮኖሚ ውስጥ ትኩረት ከተሰጣቸው ኢኮኖሚያዊ ምሰሶዎች መካከል ተጠቃሽ ነው። ይሁን እንጂ ዘርፉ ቀደም ሲል በልዩ ልዩ ማነቆች ተተብትቦ የሚጠበቀውን ያክል እድገት እንዳላስመዘገበ ይገለጻል።
ለኢንዱስትሪ ግብዓት የሚቀርበው የውጭ ምንዛሪ በበቂ ማቅረብ ባለመቻሉ በሴክተሩ ሊገኝ የሚገባው ውጤት እንዲቀዛቀዝ አድርጓል። ያን ለመቀነስ መንግስት intervene አድርጓል። ከፍተኛ ባይባልም መሻሻሎች አሉ። አቅርቦት አድጓል። ሁለተኛው ችግር የኃይል አቅርቦት ነበር። ኢንዱስትሪዎች፣ ፋብሪካዎች ኃይል አቅርቦት ችግር ነበረባቸው። ይህን ለመፍታት በእያንዳንዱ ፋብሪካና በእያንዳንዱ በኢንዱስትሪ ስር ባሉ ሴክተሮች በተደረገ ጥናት 100% በሚባል ደረጃ የኢነርጂ አቅርቦት ችግር ተቀርፎላቸዋል።
የአምራች ኢንዱስትሪ ዘርፉ ለሀገር እድገት ሚናውን እንዲወጣ በተለይም ለኢኮኖሚ እድገት፣ የስራ ዕድል ፈጠራ፣ የኢኖቬሽንና ቴክኖሎጂ ልማት፣ የውጭ ምንዛሬ ግኝት፣ ተኪ ምርቶችን በሚፈለገው መጠን ማቅረብና የመሰረተ ልማት ዝርጋታን ማዳረስ በሚያስችል መልኩ ተቃኝቶ በለውጡ መንግስት ከፍተኛ ትኩረት ተሰጥቶት እየተሰራበት ይገኛል።
የማክሮ ኢኮኖሚ ማሻሻያው ኤክስፖርትን ርካሽ አድርጎ ገቢ ምርትን ውድ ስለሚያደርግ ለእነኚህ ኢንዱስትሪዎች የተሻለ ምቹ ሁኔታ በመፍጠሩ የማምረት አቅማቸው አጠቃቀማቸው እያደገ እንዲሄድ አድርጓል። በተለይ ደግሞ እንደዚህ አይነት ትልልቅ ኢንዱስትሪዎች ወደ ስራ እየገቡ ሲሄዱ በሀገር ውስጥ ያላቸው የገበያ ድርሻ ከዚሁ በጣም እየጨመረ ይሄዳል።
በኢትዮጵያ የአምራች ኢንዱስትሪውን ለማሳደግ ከተሰሩ ስራዎች ውስጥ የኢትዮጵያ ታምርት ንቅናቄ በጉልህ ተጠቃሽ ነው። ይህ ንቅናቄ ቁጥራቸው ጥቂት የማይባሉ ከዝቅተኛ እስከ ከፍተኛ ደረጃ ያሉ አምራች ኢንዱስትሪዎች ከተዳከሙበት እንዲያንሰራሩ እድል የፈጠረ ነው።
የኢትዮጵያ ታምርት ንቅናቄ በማኑፋክቸሪንግ ኢንዱስትሪ ውስጥ ያሉትን ችግሮች መፍታት ስለሚገባ ምርት ያቆሙ፣ ምርት የቀነሱ ኢንዱስትሪዎችን የመደገፍና ወደ ተወዳዳሪነት የማምጣት ስራ ታሳቢ ተደርጎ የተሰራበት ነው። የአደረጃጀት ማሻሻያዎች የተደረጉበት ነው እና በርካታ የፖሊሲ ድጋፎች ለማድረግ የተሞከረበት ነው።
በአምራች ኢንዱስትሪው ዘርፍ የተደረጉ ማሻሻያዎችና የኢትዮጵያ ታምርት ንቅናቄ በ2017 ዓ.ም የዘርፉን እድገት 10.7% እንዲሆን ከማስቻላቸውም በላይ 40% ጥቅል ሀገራዊ የገበያ ድርሻ እንዲኖረው ማድረግ ተችሏል።
ከለውጥ በፊት ወደ 30 እና ከ30 በታች የነበረው የገበያ ድርሻ አሁን የኢትዮጵያ ማኑፋክቸሪንግ ኢንዱስትሪዎች ምርት የገበያ ድርሻ ወደ 40% ማድረስ ተችሏል ማለት ነው።
ላለፉት ዓመታት የአምራች ኢንዱስትሪውን ለማበረታታት ከተሰሩ ስራዎች ባሻገር የኢትዮጵያ የኃይል አቅርቦት መጨመር፣ አዲስ የመንግስት ግዢ አዋጅ ጸድቆ ትኩረቱን በሀገር ውስጥ ምርቶች ላይ ማድረጉና የገጠር ኢንዱስትሪያላይዜሽን ተቀርጾ ወደ ትግበራ መግባቱ ዘርፉ ከዚህ የበለጠ ማደግ የሚያስችለውን ምህዳር እንደተፈጠረለት ማሳያዎች ናቸው።
ተመልካቾቻችን፣ አጀንዳችን አምራች ዘርፉን ይመለከታል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ናቸው። ስለመጡ እናመሰግናለን።
እሺ፣ ስለጋበዛችሁኝ አመሰግናለሁ።
አመሰግናለሁ። እሺ፣ እንደሚታወቀው የመደመር መንግስት መጽሐፍ የኢንዱስትሪ ዘርፉ ላይም እንዲሁ ትኩረት አድርጓልና የኢንዱስትሪ ዘርፉ ደግሞ አንዱ ችግሩ የመሰረተ ልማት ኃይል አቅርቦት እንደሆነ ይታወቃል። በዚህን ሰዓት ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ተመርቋልና እስቲ ከዚህ አንጻር ታላቁ የኢትዮጵያ ህዳሴ ግድብ ይህንን ችግር ይቀርፋል ተብሎ እንዴት ነው የሚታሰበው?
አመሰግናለሁ። የሲደመር መንግስት አንዱ ትልቁ የኢኮኖሚ አውድ አድርጎ ያስቀመጠው የአምራች ኢንዱስትሪ ዘርፉ ነው። የአምራች ኢንዱስትሪ ዘርፉ ባለፉት ዓመታት የነበረውን እድገት ገምግሟል። ማነቆችን ለይቷል። በተለይ ዓለም አቀፋዊ ተወዳዳሪ ለመሆን መስራት ያለብንን ከቴክኖሎጂ አኳያ፣ በተለይ ከዚህ ከሰው ሰራሽ አስተውሎ አኳያ አሁን ኢንዱስትሪ የደረሰበትን ከዝግጁነት አኳያ ተዘጋጅተን ተወዳዳሪ አምራች ኢንዱስትሪ ዘርፍ መገንባት እንዳለብን አቅጣጫ ተቀምጧል። በተለይ ካለን አቅሞቻችን አኳያ በፊት እንደ መወዳደሪያ የምንወስዳቸው ነገር ግን ወደፊት መወዳደሪያ የማይሆኑበት እድሎች ይኖራሉ። ለምሳሌ የሰው ኃይል አንደኛ መወዳደሪያ ነበር። አሁን ሮቦትን የሚጠቀም፣ ሰውን የሚተካ፣ በተለይ ከፍጥነት፣ ከጥራት፣ ከጊዜ አኳያ ረዘም ያለ ጊዜ የሚወስድ የኢንዱስትሪ ምርት በአጭር ጊዜ የሚመረትበት ሂደቶች እየተፈጠሩ እየመጡ ነው። ስለዚህ እንደ ሀገር ይሄን ማዕከል ያደረገ ዝግጅቶችን ማድረግ ይኖርብናል። አንደኛው እንደ ችግር ሲነሳ የነበረው የአምራች ኢንዱስትሪ ዘርፍ የኃይል አቅርቦት ነው የነበረው። እንደ ሀገር ኢትዮጵያ ባለፉት ዓመታት በጣም ሰፊ ትልቅ የሚባል ኢንቨስትመንትን በኃይል አቅርቦት ላይ አድርጋለች። በተለይ ታዳሽ ኃይሎች ላይ አንደኛው ከውሃ የሚገኝ፣ ከንፋስ የሚገኝ፣ ከእንፋሎት የሚገኝ፣ ከፀሐይ ኃይል የሚገኝ የኃይል አቅርቦት ላይ ትልቅ ኢንቨስትመንት አድርጋለች። ከዛ ውስጥ እንደ አፍሪካም ትልቁ ለጋራ ያሳካ ነው የዚህ ትውልድ ታሪክ አሻራ ሆኖ የሚነሳው ታላቁ ህዳሴ ግድብ ነው። ይሄ ይሁን መላ ኢትዮጵያዊ ድርሻ ያለበት፣ በተለይ የክቡር ጠቅላይ ሚኒስትራችን አመራርን የተረጋገጠበትና ሁላችንም የተደሰትንበት ነው። ይሄ ማለት ከአምራች ኢንዱስትሪ አኳያ በተለይ ኃይል አቅርቦት ከዚህ በፊት ችግር ነው ተብሎ ይነሳ የነበረው 100% በሚባል ደረጃ የኃይል አቅርቦት ካሁን በኋላ ውስንነት አይሆንም ማለት ነው። በተለይ ለአምራች ኢንዱስትሪ ዘርፉ ኃይልን እንደ ችግር፣ የኃይል አቅርቦት እንደ እጥረት አይነሳ። አሁን ላይ በቂ የሚባል ኃይል ለአምራች ኢንዱስትሪ ዘርፉ እየተመረተ ነው። ችግሮችም ትኩረት ተሰጥቶ እየቀረበላቸው ነው። ነገር ግን በሂደት መስመሮችን በመዘርጋት የኃይል መቆራረጥን ከማስቀረት አኳያ ቀጣይ አሁንም መስራት ያለብን ስራዎች ይኖራሉ። ነገር ግን በቂ የሆነ ኃይል አምራች ኢንዱስትሪ ዘርፉን ተወዳዳሪ ሊያደርገን የሚችል ኃይል እንደ ሀገር ማምረት ችለናል ብለን ማንሳት እንችላለን።
መልካም። ታላቁ የኢትዮጵያ ህዳሴ ግድብ የውጭ ቀጥተኛ ኢንቨስትመንትን ከመሳብ አንጻርስ ፋይዳው እንዴት ነው የሚገለጸው?
ከኢንዱስትሪ ልማት አቅጣጫ አኳያ ዋናው እንደ ኃይል የሚያዘው የአገር ውስጥ ባለ ሀብት ነው። ምክንያቱም የውጭ ኢንቨስትመንት ከዘላቂነት አኳያ የራሳቸውን ትርፍ አስልተው ነው የሚመጡት። ስለዚህ እንደ ሀገር እኛ ትኩረት ሰጥተን የመደገፍ ያለብን በፖሊሲና በአሰራር ስርዓቶች እየተፈቱ ያሉ፣ በተለይ ከዚህ በፊት ማነቆ የነበረ የፖሊሲ አዲስ ተወዳዳሪ ሊያደርግ የሚችል ፖሊሲ ተግባራዊ ሆኗል። ከግሉ ዘርፍ የፋይናንስ አቅርቦት ከዚህ በፊት ለመንግስት ወይንም ለልማት ድርጅት ብቻ ይቀርብ የነበረው ፋይናንስ ለግሉ ባለሀብት እየቀረበ ነው። ይሄን መሰረት አድርገን ስናይ በተለይ ሀገር ውስጥ የአምራች ኢንዱስትሪ ላይ ተሳትፏቸው እያደገ ነው። አሁን የኢንዱስትሪ ፓርኮች ልማት ላይ ስናይ፣ የአግሮ ኢንዱስትሪ ፓርኮች ላይ፣ የግብርና ማቀነባበሪያዎች ስናይ በብዛት እየገቡ ያሉት የሀገር ውስጥ ባለሀብት ነው። ይሄን ማበረታታት አለብን። ነገር ግን ከውጭ ኢንቨስትመንት አኳያ ስናያቸው የግድ ያስፈልጉናል። ምክንያቱም ካፒታል ይዘው ነው የሚመጡት፣ የቴክኖሎጂ ሽግግር ይዘው ነው የሚመጡት። እውቀት ከነሱ የምንማረው አለን። ሲመጡም ነገር ግን እንዴት አድርገን እየተጠቀምናቸው ነው የሚለውም በጥንቃቄና ጠበቅ ያለ ክትትል እያደረግን የኢንቨስትመንት ፍሰትን በተለይ targeted የሆነ፣ እንደ ድሮ ሲመጡ ሳይሆን እኛ ተወዳዳሪ ሊያደርጉን የሚችሉ፣ በተለይ ወጪ ምርትን ሊያሳድጉ የሚችሉ፣ ተኪ ምርትን ሀገር ውስጥ የገበያን ድርሻ ሊወስዱ የሚችሉ ላይ ትኩረት አድርገን መመልመል አለብን። የኃይል ችግር ከሌለ
እሷ ላይ አስታኬ አንድ ጥያቄ ላክል ብዬ ነው። በኢትዮጵያ ታምርት ንቅናቄ ብዙ ጊዜ ከውጭ ሀገር የምናስመጣቸውን እቃዎች የመተካት ስራ ሲሰራ አሁን ቀደም ሲል እርስዎም ሲገልጹት ነበርና ይህ ምን ለውጥ አመጣ? የኢንዱስትሪ ዘርፉን በቀጣይስ ምን ያህል ያግዛል ተብሎ ይታሰባል?
ስለዚህ የውጭ ሀገር ኢንቨስትመንቶች ፍሰት እየጨመረ ነው። ይሄን አጠናክረን መቀጠል ይኖርብናል። ኢንዱስትሪ ፖሊሲ ላይ የተቀመጠው አንደኛው ተኪ ምርት ነው። እንደ ሀገር በጣም ትልቅ ገበያ ነው ያለ ነው። ነገር ግን ይህን ገበያ እየተጠቀምን ነው ወይስ ሌሎች ናቸው የሚጠቀሙት ብለን ስናይ እስካሁን ባለው ሂደት የውጭ ሸቀጥ ነው እኛን ገበያ እየሞላ ያለው። ስለዚህ እንደ መንግስት ግልጽ የሆነ የፖሊሲ አቅጣጫ የተቀመጠበት ከውጭ የሚገቡ ሸቀጦችን አገር ውስጥ በማምረት የአገራችንን ገበያ የመቆጣጠር አቅጣጫ ነው የመደመር መንግስት እየተከተለ ያለው። በኢትዮጵያ ታምርት ንቅናቄ የሀገር ውስጥ የመተካትን ምርት ስናይ ባለፉት ዓመታት በጣም እየጨመረ ነው የመጣው። የ3-4 ዓመታት እንኳን ብናይ ከ300 ሚሊዮን የአሜሪካ ዶላር ከመተካት 2017 ላይ ወደ 4.53 ቢሊዮን የአሜሪካ ዶላር ምርቶችን ሀገር ውስጥ ተክተናል። እየተተኩ ያሉትን ምርቶች በስብጥር በአይነት ስናያቸው ከምግብና መጠጥ በተለይ ከዚህ ከፓስታ የተለያዩ ምርቶች፣ ከመጠጥ ምርቶች፣ ከኢንጂነሪንግ ምርቶች፣ ከቆዳ ምርቶች፣ ከቴክኖሎጂ ምርቶች ስናይ በጥራትም በአይነትም በብዛትም እየጨመረ ነው። በተለይ መንግስት አሁን ምቹ ሁኔታ እየፈጠረ ነው። የገበያ እድልንም እያሳለጠ ነው። በተለይ የመንግስት ግዢዎች የሀገር ውስጥ ምርት ላይ ትኩረት አድርገው እንዲገዙ፣ ለሀገር ውስጥ ምርቶች ተወዳዳሪ እንዲሆኑ የታሪፍ ማሻሻያዎች ቀጣይነት ባለ መልኩ እየተደረገ ነው። ይሄ አመርቂ ውጤት እያመጣ ነው። በቀጣይም የሀገር ውስጥ ምርትን በማምረት ዜጎቻችን የሀገራችን ምርት ምርጫ አድርገው እንዲጠቀሙ፣ ከኛ ሸቀጥ መጠቀም አልፈን ደግሞ ወደ ውጭ ልከን የውጭ ምንዛሪ የምናገኝበት፣ አሁን በጀመርነው ፍጥነት ጥራት ከቀጠልን አምራች ኢንዱስትሪ ዘርፉ ለኢኮኖሚ ማበርከት ያለበትን አስተዋጽኦ ያበረክታል ተብሎ ነው የሚጠበቀው።
መልካም። የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ስቱዲዮ መጥተው ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎት።
እሺ፣ እኔም አመሰግናለሁ።
እንቀጥላለን ተመልካቾቻችን። ባለፉት የለውጥ ዓመታት የተቀዛቀዘውን ኢኮኖሚ በማነቃቃት ተከታታይነት ያለው እድገት ማስመዝገብ እንደተቻለ ይነገራል። ለዚህ ስኬት ተግባራዊ የተደረጉ የማክሮ ኢኮኖሚ ማሻሻያ ሪፎርሞችና የመደመር ፍልስፍና መርህ ተግባራዊ መደረጉ ደግሞ የጎላ አስተዋጽኦ እንዳበረከተ ነው የሚገለጸው። ሪፖርተራችን ምንተስኖት ይልማ ባለፉት 7 ዓመታት የተመዘገበውን የኢኮኖሚ እድገት በተመለከተ ያዘጋጀው ዘገባ አለ። አብረን እንከታተለው።
ኢትዮጵያ ከ2011 በፊት የነበሩ የኢኮኖሚ ስብራቶችን ለመጠገን የሚያስችል ሰፋፊ ፖሊሲዎችን ቀርጻ ተግባራዊ በማድረጓ ከፍተኛ ለውጥ ማስመዝገብ የቻለች ሀገር መሆኗን በርካቶች ይስማማሉ። በዚህም ድምር ውጤት ከለውጡ በፊት የነበረውን የኢኮኖሚ መቀዛቀዝ በማቃናት ጠንካራ የኢኮኖሚ እድገት ማረጋገጥ ተችሏል። ይህም ከሁሉም የኢኮኖሚ ምንጮች ተገቢውን የኢኮኖሚ እድገት እንዲመነጭ በማድረግ የተሻለ አፈጻጸም እንዲመዘገብ በመጀመሪያውና በሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ሪፎርም በውጭ ምንዛሪ፣ በኤክስፖርት፣ በግብርና፣ በአገልግሎት አሰጣጥና በሌሎች ዘርፎች ቀጣይነት ያለው እድገት በማስመዝገብ የተገኘ ነው።
አንዱና ዋነኛ ውጤት እድገት ነው። ጠንካራ እድገት ባለፉት 7 ዓመታት በተከታታይ ማረጋገጥ የተቻለበት ነው። ይሄም እድገት የህብረተሰቡን ተጠቃሚነት በከፍተኛ ደረጃ ያረጋገጠ እድገት ነው። በኢኮኖሚ እድገት ላይ ተሳትፎ ያላቸው አካላት ለምሳሌ የመንግስት የልማት ድርጅቶች ብንወስድ በከፍተኛ ደረጃ ውጤታማ ያደረግንበት ዓመታት ናቸው። ከኪሳራ ወጥተው ትርፋማ ብቻ መሆን ሳይሆን ሰፊ የሆነ revenue እንዲያገኙና በኢኮኖሚ እድገት ላይ ያላቸው እንቅስቃሴ በከፍተኛ ደረጃ ያደገበት ሁኔታ ነው ያለው። በበጀት የሚሰሩ የልማት ስራዎች ውጤታማነት በከፍተኛ ደረጃ የተሻሻለበት ነው። የፕሮጀክቶች አስተዳደር፣ የመደበኛ ወጪ ውጤታማነት የተሻሻለበት ነው። Public finance ኡ ውጤታማ በሆነ መልኩ ልማትን በመደገፍ ረገድ ላይ ባለፉት 7 ዓመታት ጥሩ ውጤት የመጣበት ነው።
ባለፉት ዓመታት በኢኮኖሚ፣ በማህበራዊም ሆነ በሌሎች የልማት ዘርፎች የታየውን ምርታ የአመለካከት፣ የአስተሳሰብ ለውጥ በማምጣት የተገኘ ለውጥ መሆኑ ይነሳል።
ከሪፎርም አኳያ የሀገር በቀል የኢኮኖሚ ሪፎርም ብለን ከዚህ ቀደም ማነቆ ሆነው የነበሩ፣ ምክንያቱም አዲስ ሀሳብ ለማሰብ በሆነ መስመር ላይ ብቻ መራመድ ነው ትክክል ብሎ ከሚታሰብ እይታ፣ አይ አዲስ መንገድ አለ፣ የእኛን ሀገር ተጨባጭ ሁኔታ ታሳቢ ያደረገ፣ ችግሮቻችንን መሰረት ያደረገ እንጂ ለምስራቅ ወይ ለምዕራብ የአይዲዮሎጂ ሀሳቦች፣ የልማት ሀሳቦች ያልተገዛ፣ ግን ከዚህም ከዛም ሊማር የሚችል፣ እንግዲህ በክቡር ጠቅላይ ሚኒስትራችን የመደመር ፍልስፍና መሰረት ከሀገራችን ያለ ሀገር በቀል እውቀትንም መሰረት ያደረገ፣ ግን በዋናነት የሕዝባችንን ፍላጎት፣ የሕዝባችንን ጥያቄ፣ የሕዝብን ችግር መሰረት ያደረገ የፖሊሲ እይታዎች፣ የልማት አስተሳሰቦች ማምጣት ነው።
በዚህ የተለወጠ ሀሳብና እይታን በመተግበር ምክንያት የታዩ ውጤቶች ያለውን አቅም በጋራ በመጠቀም ተአምር መስራት እንደሚቻል ማሳያዎች ናቸው።
የአቅምና የአቋም ድማሮ ከፈጠርን ተአምር መስራት እንችላለን። ለሁላችንም ኢትዮጵያ ትበቃለች። የምንደመረው በአንድ ጭንቅላት ለማሰብ አይደለም፣ ስለ አንድ ሀገር ለማሰብ ነው።
የዋጋ ግሽበትን በመቆጣጠር ለሀገራዊና ዓለም አቀፋዊ ልዩ ልዩ ተግዳሮቶች ያልተንበረከከው በሀገር በቀል እሳቤ በመደመር ፍልስፍና እየተመራ ኢትዮጵያን መካከለኛ ገቢ ካላቸው ሀገራት ተርታ የማሰለፉ ጉዞ ባለፉት ዓመታት ሳይደነቃቀፍ እንዲቀጥል ያስቻለ ነው።
ዛሬም ችቦውን አላክልኝም።
አንተ መጀመሪያ የምልክበትን ብር ላክ እንጂ።
እባክህ ሰበብ አታብዛ፣ ልኬ ይልሃለሁ። ደግሞ ብሩን በኢትዮጵያ ንግድ ባንክ በኩል ስትቀበል ለበዓል የተዘጋጁ ጉርሻዎችም ይጨመሩልሃል።
ታዲያ እንደዛ አትልም እንዴ? እሺ አሁን ምን ይሻላል?
እንዴ በል በጉርሻው መጨመር እንዳትረሳ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ ከወዳጅ ዘመድ የሚላክሉትን ማንኛውም ዓለም አቀፍ ገንዘብ በሐዋላ በባንካችን በኩል ሲቀበሉ በእያንዳንዱ ዶላር የዕለቱ ምንዛሬ ላይ ተጨማሪ ጉርሻ ማዘጋጀታችንን ስንገልጽ በታላቅ ደስታ ነው።
አንተ የምር ግን ችቦ ልትልክልኝ ነበር?
ታዲያ ምን ላድርግ ስታስጨንቀኝ?
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ምዕራፍ 3 የኢቲቪ 57 ዜናዎቻችን ቀጥለዋል። ተመልካቾቻችን፣ ኢትዮጵያ የስልጣኔ ምንጭ ከሆኑ ቀዳሚ ሀገራት አንዷ ብትሆንም ያላትን ሀብትና አቅም በሚገባ አለመጠቀሟ በሚገባት ልክ እንዳታድግ ማድረጉን የታሪክ ባለሙያዎች ይናገራሉ። አሁን ላይ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ኢትዮጵያውያን ሀብቶቻቸውን ይበልጥ ለማልማትና ለመጠቀም ያላቸውን ቁርጠኝነት ያሳዩበት መሆኑም ነው የሚጠቀሰው። አባዲ ወይናይ ዝርዝር አለው።
ኢትዮጵያ ዘመናትን የተሻገረ ታሪክና የስልጣኔ ምንጮች ያሏት ሀገር ናት። ለዓመታት በተለያዩ ዘርፎች የራሷን ውጤቶች የተጠቀመች ስለመሆኗም የታሪክ ሰነዶች ያስረዳሉ። ይሁን እንጂ ኢትዮጵያ አሁን ላይ ካላት የስልጣኔ ውጤት አንጻር በሚገባት ልክ አለመቀመጧን በተደጋጋሚ የሚነሳ ጉዳይ ነው። ዶክተር ታምራት ኃይሌ የታሪክ ባለሙያ ናቸው። እሳቸው እንደሚሉት ኢትዮጵያ ምንም እንኳ የዓለም የስልጣኔ ምንጭ ከሆኑ ቀዳሚ ሀገራት አንዷ ብትሆንም በሀገሪቱ ተቋማዊ ዘላቂነት አለመኖር በሚፈለገው ልክ እንዳታድግ አድርጓታል ይላሉ።
የመዋቅራዊና የተቋማዊ ዘላቂነት ችግሮች ናቸው ከዓለም ጋር እንድንተላለፍ ያደረጉን። እነዚህ ተቋማት ያገለገሏቸው አንዳንድ ዓላማዎች ሊኖሩ ይችላሉ። ግን ከስልጣኔና ከልማት አንጻር ግን አዎንታዊ ነበሩ ማለት አይቻልም። ዋናው ምክንያት ተቋማት እና መዋቅሮች ለስልጣኔም ለልማትም በሚሆን መንገድ ዘላቂና ቀጣይነት ያላቸው መሆን ባለመቻላቸው ነው ማለት ይችላል።
ኢትዮጵያ ባላት ሀብትና አቅም ልክ መስራት ብትችል በተለያዩ ዘርፎች በርካታ ስኬቶችንና ውጤቶችን ማስመዝገብ ትችል እንደነበርም ነው ዶክተር ታምራት የገለጹት።
ራሳችንን በብዙ መንገድ እንችል ነበር፣ አቅሞቻችንን ብንጠቀም። ይሄ እንግዲህ ቢያንስ ቢያንስ ነው። ቢያንስ ራሳችንን እንችል ነበር። በምግብ ራሳችንን እንችላለን። በቴክኖሎጂ ራሳችንን እንችላለን። ያሉብንን ልዩ ልዩ የኢኮኖሚና የፖለቲካ ችግሮቻችንን እንቀርፍ ነበር ብንጠቀም ኖሮ። ከዚህ በላይም እንሄዳለን፣ ግን በእርግጠኝነት ግን ራሳችንን የምንችልበት ሁኔታ ይፈጠር ነበር። ምን ያህል እንሆናለን የሚለውን ነገር ያው እንደ ንጽጽር እንደ ምዕራባውያን፣ እንደ ምስራቃውያን፣ እንደ መካከለኛ ምስራቃውያን፣ እንደነዚህ አገራት ለማለት የሚያስቸግሩ ነገሮች አሉ። በጣም ግን በእርግጠኝነት ቢያንስ ቢያንስ ራሳችንን እንችል ነበር በሁሉም ዘርፍ፣ በኢኮኖሚም በፖለቲካ። እና ያለንን እምቅ አለመጠቀማችን እነኚህን ነገሮች ነው ያሳጡ።
በኢትዮጵያ የአሁኑ ትውልድ ዳግም ስልጣኔዋን መጠቀም የሚያስችሉ ፕሮጀክቶችን እየከወነ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅም በትክክል ከተሰራ በራስ አቅም ከፍ ማለት እንደሚቻል ያየንበት ነው የሚሉት ዶክተር ታምራት ግድቡ ሀገራዊ ሀብቶችን በሚገባ እንድንጠቀም የሚያሳይ ነው ሲሉ ተናግረዋል።
የታላቁ ህዳሴ ግድብ ተጀምሮ መጠናቀቅ ብዙ የሚነግረን ነገር አለ። አንደኛውና ትልቁ ነገር አገራዊ ሀብቶችን እንድናይ፣ እንድናውቅ፣ በዛ ዙሪያ ላይም አገራዊ የሆነ ርብርብ እንዲኖር ትልቅ ትልቅ ትምህርት የሚወሰድበት ነው። ታላቁ ህዳሴ ግድብ የሚያስተምረን በጣም ትልቁ ነገር ተጀምሮ በመጨረስ ጉዳይ ላይ ምናልባትም በአፍሪካም ደረጃ ልንለው እንችላለን፣ በዓለምም ደረጃ ልንለው እንችላለን፣ ትምህርት የሚወሰድበት ነው። ሊያሰባስቡ የሚችሉ ፕሮጀክቶች ተጀምረው ሊጠናቀቁ እንደሚችሉና ትስስራችንን በጣም ሊያጠናክሩ የሚችሉበት እድል እንዳለ አመላካች ነው። አሁንም አሰባሳቢ ነው። በአባይ ጉዳይ፣ በአድዋ ጉዳይ የማይሰባሰብ የለም። ምክንያቱም የሁሉም ኢትዮጵያውያን ድል፣ የሁሉም ኢትዮጵያውያን ስኬት ስለሆነ ማለት ነው። ልክ እንደዛው የህዳሴ ግድብ መጠናቀቅ ሌሎች እጃችን ላይ ያሉ ተመሳሳይ አገራዊና አሰባሳቢ የኢኮኖሚም ተጋድሎች የፖለቲካም ተጋድሎች እንዳሉ የሚያመለክት ነውና ትልቅ ትልቅ ትምህርት የሚወሰድበት።
አሁን ላይ ዘላቂነት ያላቸው ተቋማትን ለመፍጠር እየተኬደበት ያለው ርቀት ለኢትዮጵያ ጠንካራ የሆኑ ተቋማትንና ዘርፎችን ለመፍጠር ከፍተኛ አስተዋጽኦ እንዳላቸው ተጠቁመዋል።
የአባይን ልጅ ለምን ውሃ ጠማው? ነቅተናል፣ ቀድመናል፣ ልቀናል ከሌሎች የሰው ዘር መገኛ ምድረ ቀደምት ሕዝቦች ነበርን የስልጣኔ ፈር ለዓለም ያተረፍን። ጊዜ ግን የት ከዳን፣ እምንጋ ከዓለም የት ላይ ተላለፍን ብለን እንጠይቅ። የባከነ ምቃቅም የስልጣኔ ብልጭታ በቁጭት የተገመደ መልስ በምናባዊ ከፍታ ከፍ ከፍ
እናት አገር
በተደመረ ክንድ በኅብረ ሐሳብ ሥራ የትውልድ ቃል ኪዳን አረንጓዴ አሻራ በኅብረት እንጠይቅ ተረቱን እንማው የአባይን ልጅ ለምን ለምን ውሃ ጠማው? ከፍ ባለ ምናብ ፈጠራና ፍጥነት በተደመሩበት እንደ ውሃ ሙላት ኑ ገልጠን እናንብብ። በመደመር መንግሥት ኢትዮጵያ መልስ አላት።
ዜናዎቻችን ቀጥለዋል። አሁንም ተመልካቾቻችን የኢሬቻ በዓል በዩኔስኮ እንዲመዘገብ ወጣቶች የድርሻቸውን እንዲወጡ ጥሪ ቀርቧል። የመስቀልና ኢሬቻ በዓላት በሰላም እንዲከበሩም በአዲስ አበባና ከሸገር ከተውጣጡ ወጣቶች ጋር ውይይት ተካሂዷል። አሊ ደደፎ ዝርዝር አለው።
መስቀል፣ ደመራና እሬቻ በአደባባይ የሚከበሩ የሀገሪቱ ትልቅ የቱሪዝም መስህቦች ናቸው። እነኚህ በዓላት በሰላም እንዲከበሩ ለማድረግ በጋራ ለመስራት ከአዲስ አበባ ከተማና ከሸገር ከተማ አስተዳደር የተውጣጡ ወጣቶች መክረዋል። በዚህ ከ3000 በላይ ወጣቶች በተሳተፉበት መድረክ ላይ የተገኙ የውይይቱ ተሳታፊዎች የሀገር ውስጥም ሆነ የውጭ ጎብኚዎች በሰላም በዓላቱን ማክበር እንዲችሉ የበኩላችንን ልንወጣ ይገባል ብለዋል።
ሁለቱም በዓላቶች በሰላም እንዲጠናቀቅ ተስፋ እናደርጋለን። ሙሉ ዝግጅት አድርገናል።
እጅግ በጣም ተዘጋጅቻለሁ። በዓሉ በሰላም፣ በእርቅ፣ በአንድነት፣ በወንድማማችነት፣ በእህትማማችነት በዓሉ እንደሚያልቅ።
የውይይቱ ዓላማም የተጎናጸፍናቸውን ድሎች እያሰብን ለተሻለ ድል በዓላቱን በሰላም ማክበር እንድንችል ለማድረግ መሆኑን የውይይቱ መሪዎች ገልጸዋል።
ድል ውስጥ ነው ያለነው። ይሄን ድል ደግሞ የሁላችንም ስለሆነ ባህሉን በጠበቀ መንገድ በዓሉ እንዲከበር የማድረግ ስራ መስራት አለብን የሚለውን የጋራ መግባባት ላይ ነው የደረስነው። የኢሬቻ በዓልም እንግዲህ በተለይም ባህሉን እሴቱን ጠብቆ እንዲከበር ተጀምሮ እስከሚጠናቀቅ ድረስ ወጣቱ የበኩሉን አስተዋጽኦ እንዲወጣ ከአባገዳዎች፣ ከአደ ሲንቄዎች፣ በዓሉ የአባገዳ ሲንቄዎች የመላው የኦሮሞ ሕዝብ እንደመሆኑ መጠን እኛም እንደ ወጣቶች የበኩላችንን አስተዋጽኦ መወጣት አለብን የሚለውን ጭምር በጣም ደስተኛ ሆነው ባህሉንና ወጉን እሴቱን ጠብቆ እንዲከበር የበኩላችንን አስተዋጽኦ እንወጣለን የሚለውን የጋራ መግባባት ላይ የደረስንበት አግባብ ነው ያለው።
ይሄ መድረክ በየታች ከታች ጀምሮ ውይይት ሲደረግ መጥቷል። ዛሬ በሁለቱ ከተሞች በጋራ የሚያካሂዱት መድረክ ነው።
የገዳ ስርዓትና የመስቀል በዓል በዩኔስኮ እንደተመዘገቡት የኢሬቻን በዓል በዩኔስኮ ለማስመዝገብ ወጣቶች ባህላዊ ትሩፋቱን ጠብቀው እንዲያከብሩት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ምክትል ኃላፊ ዓለም ፀሐይ ሽፈራው አሳስበዋል።
ዩኔስኮ ላይ እንዲመዘገብልን ማድረግ የሚገባን ነገር ከአልባሳት ጀምሮ ባህሉን እሴቱን ጠብቆ እንዲከበር የበኩላችንን አስተዋጽኦ እንወጣለን የሚለውን በዛ ልክ ወጣቱ commitment ኡን ጭምር ያሳየበት ስለሆነ ይህን እንግዲህ የሁላችንም ኃላፊነት ነው። የወጣቱ እንዳለ ሆኖ ሁላችንም በጋራ ልክ የገዳ ስርዓቱን የመስቀል በዓል በዛ ደረጃ እንደተመዘገበ ሁሉ ይህንንም ከማይዳሰሱ ቅርሶች ይመዘገባል የሚል እምነት አለን። ይህን ለማድረግ የሁላችንም አስተዋጽኦ ያስፈልጋል።
የመስቀል ደመራና እሬቻ በዓላት በሰላም እንዲከበሩ የአዲስ አበባ ከተማ ነዋሪዎችም እንደቀደሙት ጊዜያት የተለመዱትን ትብብር ሊያደርጉ ይገባል ተብሏል።
የጣና ሐይቅን ከገዳማቱና አዋሳኝ ውሃ መልክዓ ምድር ጋር አካቶ በባህላዊና ተፈጥሯዊ የዓለም ቅርስነት ለማስመዝገብ እየሰራ እንደሚገኝ የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። በጉዳዩ ላይ ከኢቲቪ ጋር ቆይታ ያደረጉት የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ባለፉት 2 ዓመታት የጥናትና የሰነድ ዝግጅት መከናወኑን ገልጿል። ሰነዱ የቀረበለት የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮም የጣና ሐይቅ ደሴት ገዳማትና አዋሳኝ ውሃ አዘል መልክዓ ምድርን በባህልና የተፈጥሮ መካነ ቅርስነት ለመመዝገብ የተጀመሩ ስራዎች ውጤት ማስገኘታቸውን አስታውቋል። በመሆኑም ቅርሱን በያዝነው ዓመት ማገባደጃ ላይ በኮሪያ ሪፐብሊክ ቡሳን ከተማ በሚካሄደው የዩኔስኮ የዓለም ቅርስ ኮሚቴ 48ኛ መደበኛ ጉባኤ ላይ እንደሚመዘገብ ይጠበቃል ብለዋል ዶክተር አየለ አናውጤ።
ጣና ሐይቅን በውስጡ ያሉ ሀብቶቹን፣ ጸጋዎቹን፣ ዙሪያውን ባህር ሸሽ መሬቱን ጨምሮ በዩኔስኮ የዓለም ቅርስነት ለማስመዝገብ አማካሪ ድርጅት ቀጥረን የማስመረጫ ሰነዱንና የአስተዳደር document ኡን አዘጋጅተን ለዩኔስኮ ልከናል። ዩኔስኮም ሰነዶቹን በቅርስ ባለስልጣን አማካኝነት ሰነዱ እንዲሄድ ከተደረገ በኋላ ሰነዱን ተቀብሎታል። እስካሁን ኢትዮጵያ ውስጥ የተመዘገበው ቅርስ የተፈጥሮ ቅርስ ወይንም ባህላዊ ቅርስ በሚል ነው። ጣና ሐይቅና አጠቃላይ በውስጡ ያለው ጸጋ ግን ባህላዊና ተፈጥሯዊ ቅርስ ተብሎ በኢትዮጵያ የመጀመሪያው ቅርስ ነው የሚሆነው። 3600 ኪሎ ሜትር radius የሚያካልል ቅርስ ደግሞ በዓለም ላይ የለም። ስለዚህ በዓለም በዩኔስኮ የተመዘገበ ትልቁ ቅርስም ነው የሚሆነው። 3600 ኪሎ ሜትር ሙሉ ሀብቱን የያዘ ነው። ስለዚህ ዘንድሮ በ48ኛው የዩኔስኮ ጉባኤ ደቡብ ኮሪያ ነው የሚካሄደው። በዛ ጉባኤ ላይ ይመዘገባል ተብሎ ነው የሚጠበቀው።
እንደ ሪፖርተራችን ራሄል ፍሬው ዘገባ ቅርሱ በዓለም ቅርስነት መመዝገቡ የሐይቁ ደህንነት ላይ የሚከናወኑ ስራዎች ላይ አቅም እንደሚፈጥር የገለጹት ዶክተር አየለ አናውጤ ይህም ለቱሪዝም ዘርፉ የላቀ አበርክቶ እንደሚኖረው አመላክተዋል።
የውጭ ቱሪስቶች አንድ ሀገር ሄደው ለመጎብኘት ጥረት ሲያደርጉ የመጀመሪያ ስራ የሚያደርጉት፣ search የሚያደርጉት፣ ወደ ኢትዮጵያ ለመሄድ ሲወስኑ ኢትዮጵያ ውስጥ በዓለም ቅርስነት የተመዘገቡ እነማን ናቸው ብለው ነው list የሚያደርጉት። ከዛ በኋላ እዛ list ውስጥ ካገኙት ነው መርጠው የሚሄዱት። እስከ ዛሬ ከነዛ list ኦች ውስጥ ስላልነበረ ጣና ሐይቅ ባለው ሀብት ልክ የውጭ ቱሪስት የሚጎበኘው አልነበረም። ስለዚህ ለውጭ ቱሪስት ለማስመዝገብ ለማስጎብኘት ከፍተኛ ጥቅም ይኖረዋል። ከምንም በላይ ደግሞ እየተመዘገበ ያለበት መንገድ ሁለት ምክንያቶች ቱሪስቶቹን በልዩ ሁኔታ ጣና ሐይቅን እንዲመርጡት ያደርገዋል። አንዱ በኢትዮጵያ ውስጥ ብቸኛው እና በጣም በጥቂት ሀገራት ብቻ የሚገኘውን ሁለቱንም የዩኔስኮ መስፈርት የሚያሟላ ቅርስ ነው። ይሄ natural እና cultural የምንለውን heritage።
ወደ ውጭ ዘገባ አልፈናል። የሩሲያን ድርጊት ማስቆም ካልተቻለ የዩክሬን ሩሲያ ጦርነት ትልቅ ኪሳራ ሊያስከትል እንደሚችል የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ አሳሰቡ። የዩክሬኑ ፕሬዚደንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግርም ሰላምን ማስከበር በሁላችንም ላይ የተጣለ ኃላፊነት በመሆኑ ሀገራት በጋራ እንዲሰሩ ጥሪ አቅርቧል። አክለውም ዘለንስኪ ሩሲያን እስካሁን ለመግታት ላለመቻሉ የዓለም አቀፍ ተቋማት ድክመት ነው ሲሉም ነው የተቹት። ምዕራባውያን ራሳቸውን ከሩሲያ አሁን መከላከል ካልቻሉ በዘገየ ቁጥር የከፋ ዋጋ ሊያስከትል እንደሚችል ነው ዘለንስኪ በጉባኤው ላይ የተናገሩት። የረቀቁ ዘመናዊ መሳሪያዎች በተለይ ደግሞ እንደ AI እና ድሮኖች ባሉ የጦር መሳሪያዎች ላይ ዓለም አቀፍ ሕጎችን ማውጣት እንደሚያስፈልግ ፕሬዚዳንቱ ስጋታቸውን ገልጸዋል። ዘገባው የቢቢሲ ነው። ወደ ስፖርት ዘገባ እናልፋለን። የ2025/26 የአውሮፓ ሊግ የውድድር ዓመት ዛሬ ሚችላንድ ከስቱርም ግራስና ፓኦክ ከማካቢ ቴልአቪቭ በሚያደርጓቸው ጨዋታዎች ይጀምራሉ። ከ30 ዓመታት በኋላ ወደ አውሮፓ መድረክ የተመለሰው ኖቲንግሃም ፎረስትም ወደ ስፔን አቅንቶ ከሪያል ቤቲስ ጋር ይጫወታል። ምህረት ተስፋዬ የ25/26 የአውሮፓ ሊግ የመጀመሪያ ጨዋታዎችን በተከታዩ ዘገባ ታስቃኘናለች።
የአውሮፓ እግር ኳስ ማህበር ዩኤፋ በአውሮፓ መድረክ ውድድሮች ለውጦችን ካደረገ ሁለተኛ ዓመቱን ይዟል። ቀደም ብሎ የአውሮፓ ታላቁ መድረክ የአውሮፓ ሻምፒየንስ ሊግ የ2025/26 የውድድር ዓመት ከአንድ ሳምንት በፊት በይፋ መጀመሩ ይታወሳል። አንድ እርከን ዝቅ ብሎ የሚገኘው ሌላኛው የአውሮፓ መድረክ ዩሮፓ ሊግ የ2025/26 ውድድር ዓመት ዛሬ በተለያዩ የአውሮፓ ከተሞች በሚደረጉ ጨዋታዎች ጅማሮን ያደርጋል። ሪያል ቤቲስ ከኖቲንግሃም፣ የፈረንሳዩ ኒስ ከሮማ፣ ዳይናሞ ዛግሬብ ከፌነርባቼ የምሽቱ ተጠባቂ ጨዋታዎች ናቸው። በ2024/25 የእንግሊዝ ፕሪምየር ሊግ ክስተት በመሆን በኑኖ ኤስፒሪቶ ሳንቶ ስር አስደናቂ የውድድር ዓመትን ያሳለፈው ኖቲንግሃም ፎረስት ወደ ስፔን አቅንቷል። ኖቲንግሃም በሊጉ ሰባተኛ ደረጃን ይዞ ማጠናቀቁ የሚታወስ ሲሆን የኤፍኤ ካፕ አሸናፊው ክሪስታል ፓላስ በዩኤፋ ወደ ኮንፈረንስ ሊግ እንዲወርድ በመደረጉ ኖቲንግሃም ፎረስት ቦታውን ተክቷል። የቀድሞ የሁለት ጊዜ የአውሮፓ ሻምፒዮናው ኖቲንግሃም ፎረስት ከ30 ዓመታት በኋላ ዳግም በአውሮፓ መድረክ የመጀመሪያ ጨዋታውን ለማድረግ ወደ አንዳሉዥያ ግዛት አቅንቷል። ኑኖ ኤስፒሪቶ ሳንቶን ያሰናበተው ክለቡ በአንጅ ፖስቴኮግሉ እየተመራ ከሪያል ቤቲስ ምሽት ይጫወታል። ከቶተንሃም ሆትስፐር ጋር የ2024/25 የዩሮፓ ሊግን ያሳካው አንጅ ፖስቴኮግሉ ቡድኑ ትልቅ ነገር ለማሳካት ቁርጠኝነት አለውም ብለዋል። በፔሌግሪኒ የሚመራው ሪያል ቤቲስ ማጥቃቱን የሚያቀጣጥሉ እንደነ ሎሴልሶ ያሉ ተጫዋቾችን ሲይዝ ኡቾና አንቶኒ ያሉ ግብ አስቆጣሪዎች በስብስቡም ይዟል። ከሶስት ጨዋታዎች በኋላ ባሳለፍነው ሳምንት ወደ አሸናፊነት የተመለሰው ክለቡ በሜዳው ኤስታዲዮ ዴላ ካሩዣ ምሽት 4 ሰዓት ይጫወታል። ኖቲንግሃም ኦሌክሳንደር ዚንቼንኮን ከቡድኑ ጋር መጓዙን ይፋ አድርጓል። በሁሉም መድረክ ያለፉ አምስት ጨዋታዎች ማሸነፍ ያልቻለው ኖቲንግሃም ፎረስት ከስፔን ከ3 ነጥብ ጋር ለመመለስ ይጫወታል። በአውሮፓ መድረክ ልምድ ያላቸው ተጫዋቾች በስብስቡ የያዘው ፌነርባቼ ወደ ክሮኤሽያ ተጉዟል። በደርሶ መልስ በማጣሪያው ተሸንፎ ከአውሮፓ ሻምፒዮንስ ሊግ ውጭ የሆነው ፌነርባቼ ጆዜ ሞሪኒዮን ካሰናበተ በኋላ በዶሚኒኮ ቴዴስኮ እየተመራ ከዳይናሞ ዛግሬብ ምሽት 4 ሰዓት ጨዋታውን ያከናውናል። በዚሁ መድረክ ሁለቱ ክለቦች ሁለቴ በምድብ ጨዋታው ሲገናኙ ዳይናሞ ዛግሬብ የተሻለ ውጤት ይዞም ነበር። የቱርኩ ክለብ አንደርሰን ታሊስካ፣ ጆን ዱራን እና ኤዲሰን አልቫሬዝ ከስብስቡ ውጭ መሆናቸውን ቀደም ብሎ አሳውቋል። ሌላኛው ጨዋታ የፈረንሳዩ ኒስ ከሴሪያው ክለብ ሮማ ያገናኛል። የላዚዮ ጨዋታ ያመለጣቸው ዌስሊ ፍራንካ፣ ማሪዮ ሄርሞሶ ከቡድኑ ጋር መጓዛቸውን የቡድኑ አሰልጣኝ ጋስፔሪኒ ከቀናት በፊት አረጋግጠዋል። የቡድኑ የፊት መስመር ተጫዋች ዴባላ ከስብስቡ ጋር ያልተጓዘው ተጫዋች ሆኗል። በኒስ በኩል የቡድኑ አምበል ዳንቴ ከጉዳት መልስ በቋሚ አሰላለፍ ይጠበቃል። ዛሬ ምሽት የሚያደርጉት ጨዋታ ከ2022 የወዳጅነት ጨዋታ በኋላ በነጥብ ጨዋታ ለመጀመሪያ ጊዜ የሚያደርጉት ጨዋታም ይሆናል። የፖርቹጋሉ ክለብ ብራጋ ከኤርዲቪዚዮ ክለብ ፌኑርድ በሜዳው ኤስታዲዮ ሙኒሲፓል ሲጫወት፣ ጀርመኑ ፍራይቡርግ ከባዚል፣ ማልሞ ከሉዶጎሬትስ፣ ክርቬና ዝቬዝዳ ከሴልቲክ ምሽት 4 ሰዓት የሚደረጉ ጨዋታዎች ናቸው። ሚችላንድ ከስትራም ግራስ፣ ፓኦክ ከማካቢ ቴልአቪቭ ቀደም ብለው ምሽት 1 ሰዓት ከ45 የሚከናወኑ ጨዋታዎችም ናቸው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ሲተላለፍ የነበረው የረቡዕ ምሽት የኢቲቪ 57 ዜናችን በዚህ መልኩ ተጠናቋል። አልጋነሽ ተካ ዜናዎቹን እየመራሁ አብሬያችሁ ቆይቻለሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።